ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እነ ፍራሽ አዳሽ፣ እነ ተስፋሁን የሚካፈሉበት እንዲሁም አጠቃላይ ዝግጅቱ ሰፋ ያለና ደስ የሚል የአዳማ የጋሽ ነቢይ መኮንን ልዩ የመዝናኛና የቁም ነገር ፕሮግራም ጥቅምት 12 በአዳማ ራስ ሆቴል ቀን ተቆጥሮለታል። በዚህ ጉዳይ ላይ መረጃ እንድትሰጠኝ ደወል አድርጌያለሁ። የጋሽ ነቢይ መኮንን ማኔጀር ናት፣ በዳዊት አደራ ትሰኛለች። ከእሷ ጋር ትንሽ ቆይታ ላደርግ ነው። እንደምናመሸሽ በዳዊት።
ሰላም ሰይፉ፣ እንደምነህ?
ጋሽ ነቢይ መኮንን በተለይ በትውልድ ሀገሩ በአዳማ ለየት ያለ ዝግጅት ይዘጋጅለታል። ጥቅምት 12 የሚባል ወሬ ሰማሁኝ። አብረውት በጣም የአዳማ ልጆች ሆነ በኪነ ጥበቡ ዓለም በጣም የገነኑ ሁሉ አሉ እየተባለ ነው። ዝርዝር መረጃ እንድትሰጪኝ ነው የደወልኩልሽ።
በጣም ጥሩ ሰይፉ። So ከዚህ በፊት ከአንድ ወር በፊት ነሐሴ ላይ የሶስት መጽሐፍቶቹ ምረቃ አድርገን ነበር እንደሚታወቀው። ከዛ በኋላ ደግሞ ቀደም ያለ እቅድ ነበረን የ tour የክልል ከተሞች ለመዞርና አንድም መጽሐፍቶቹን ለማስተዋወቅ፣ በይበልጥ ግን የ tour ኣችን ዓላማ ምንድን ነው? ኑ እንናበብ የሚል ርዕስ ያለው ነው። So ጋሽ ነቢይ መኮንን ለወጣቶች፣ ለህጻናቶች የማንበብን ልማድ እንዲያዳብሩ ልምዳቸውን ማካፈል ስለሚፈልጉም ነው ማለት ነው። So አሁን ፕሮግራማችን ለሶስት የተከፈለ ነው። በመጀመሪያ pre event ኣችን ምንድን ነው? ከ elementary እና kindergarten ትምህርት ቤቶች ጋር ጉብኝት ያደርጋሉ። አዳማ ዙሪያም ያሉ የገጠር ትምህርት ቤቶች ጋር። ከዛ ጥቅምት 12 የ stage ዝግጅት ይኖራል። ገጣሚያን፣ ፈርጥ የሆኑ የሀገራችን ወጣትና የአዳማም እንዲሁም ኢትዮጵያም ላይ ያሉ እንደ ተስፋሁን ፍራሽ አዳሽ፣ ቸርነት፣ ኤልያስ ሽታሁን፣ ፍሬዘር አድማሱ፣ ምልእቲ ኪሮስ፣ ሰለሞን ሳህሌ የመሳሰሉ፣ እንዲሁም ደግሞ ትልልቅ ደግሞ professional ኦች እንደ ዶክተር አለማየሁ አረዳ፣ ፕሮፌሰር ሙሉጌታ የ nuclear physicist፣ እንዲሁም ሌሎችም ስለ ጋሽ ነቢይ መኮንን መግለጽ የሚችሉና የራሳቸውን experience ማካፈል የሚችሉ ሰዎችም መድረክ ላይ ይገኛሉ። ፕሮግራም የሚሆነው አዳማ ራስ ሆቴል ከ11 ሰዓት እስከ 1 ሰዓት ማታ ከመሶብ ባንድ ጋራ ታጅቦ ነው የሚሆነው። ከዛም የቅዳሜው ፕሮግራም እንዳለቀ post event ደግሞ የእሳቸው ወርክሾፕ ይቀጥላል። በአዳማ ማረሚያ ቤት የመጽሐፍ ልገሳና ጉብኝት ይኖረናል። ከዛም ደግሞ ከከፍተኛ ደረጃ ተማሪዎች ጋር፣ ዩኒቨርሲቲ፣ ኮሌጅ እና የ high school ተማሪዎች ጋር ንባብን ልማድ ማድረግ፣ ዓለም ላይ top መነበብ ያለባቸው መጽሐፍቶች፣ እንዴት የማንበብ culture እንደሚመጣ፣ ከዛም ደግሞ በምንም አይነት ቦታ ላይ ሲዝናኑ መጽሐፍ ከእጃቸው እንዳይለይ የሚል ሀሳብ ያዘለ የልምድ ልውውጥና ልምዱን የሚያካፍልበት ፕሮግራም ይሆናል ማለት ነው። እንግዲህ የፕሮግራሙ ይዘት ይህንን ይመስላል ሴፊ። ከዛም በተጨማሪ ግን ከፕሮግራሙ ከሚገኙ አንዳንድ ጥቅማ ጥቅሞች አቅም ለሌላቸው ተማሪዎች፣ በተለይ አዳማ ዙሪያ ገጠር ተማሪዎች ትምህርት ቤቶች እና በተለይ ገላውዲዮስ ራሱ ጋሽ ነቢይ መኮንን የተማረበት ትምህርት ቤት አቅም ለሌላቸው ልጆች የመማሪያ ቁሳቁሶችን ድጋፍ ለማድረግ ታስቧል። በዚህም አጋጣሚ እንግዲህ የአዳማ ትምህርት ቢሮ፣ የአዳማ ከተማ መስተዳደር ከንቲባ ቢሮ የሚቻላቸውን ትብብርም በዚሁ አጋጣሚ እንዲያደርጉልን በትህትና እንጠይቃለን። ሴፉዬ።
ምናልባት እንግዲህ በዚህ ዝግጅት ላይ ጋሽ ነቢይ ተወልዶ ያደገው እዛው አዳማ እንደመሆኑ መጠን ጥቅምት 12 ነው። አዳማ ያላችሁ ያዳመጣችሁን ነው። በዚህ ዝግጅት ላይ በመታደም እንግዲህ እነ ፍራሽ አዳሽ አሉ፣ እነ ምልቲ፣ በጣም ደስ የሚል ልዩ የመዝናኛ ዝግጅት ይሆናል ብዬ አስባለሁ። በጣም ወግ አዋቂዎች ናቸው የተሰባሰቡትና እንግዲህ በአንድ ድንጋይ ሁለት ወፍ ይመስለኛል። የመዝናኛ ዝግጅትም ነው፣ የዛኑ ያህል ደግሞ ቁም ነገርም አለው። ስለዚህ ሁላችሁም እንድትታደሙ አዳማ ያላችሁ እኛም እንጋብዛለን። ይህን ዝግጅት በተመለከተ እንደው እናግዝ ለሚሉ፣ አብረን እንስራ ለሚሉ አድራሻ አላችሁ?
አዎ አለን። እንደውም ሴፉ ካነሳው አይቀር ባለ ሀብቶች በአይነትም ሆነ በገንዘብም የሚቻላቸውን ድጋፍ እንዲያደርጉልን፣ ለምሳሌ አሁን እንዳልኩ ለተማሪዎች አሁን አንዳንድ ቁሳቁሶችን ምናምን ለመርዳት የምንችልበትን አንዳንድ ነገር ድጋፍ ቢያደርጉልን በጣም ደስተኞች ነን። ስፖንሰር ማድረግ ለሚፈልጉ አካላት የስልክ አድራሻ መስጠት እንችላለን። 0911429222፣ ሌላ ደግሞ 0912118649።
ከዛም እንግዲህ በመጨረሻ ላይ የምስጋና ፕሮግራም የማድረግ አቅደናል። ስንመለስ እስካሁን ትብብር ላደረጉልን በሙሉ የመጀመሪያውን ፕሮግራም ላይ አሁንም የሚዲያም አካላት አንተም ራስህ ሰይፉ የከበረ ምስጋናውን ጋሽ ነቢይ በዚህ አጋጣሚ ሊያስተላልፍ ይፈልጋል።
ምንም ችግር የለም። በጣም በጣም ከልብ ከልብ እኔም አመሰግናለሁ። እንግዲህ ለመላው የጋሽ ነቢይ መኮንን አድናቂዎች በዚህ የአዳማው ዝግጅት ላይ እንድትገኙ በድጋሚ እንጋብዛለን። ከልብ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ሰይፉ፣ እግዚአብሔር ይስጥልን። ያለው ሰይፉ።